ድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑሩ። እስኪ በሉላችሁ ተዘጋጅታችሁ በሉ እስኪ ኑሩ። ምን ብላችሁ ኑሩ? እንደ እግዚአብሔር መልካም ፈቃድ ለአሁኑ ባለን ጊዜ የምንነጋገርበት መነሻ የሚሆነን ኃይለ ቃል ርዕሳችን ነው። ይህንን ኃይለ ቃል የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ የምናገኘው ኃይለ ቃል ነው። ክረምቱንም ዕለቱንም ሳምንቱንም ያስተባበረ ቃል ነው። ወንጌል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሰበክ ቀመር አለው፣ አንቀጽ አለው፣ ክፍል አለው። በዘፈቀደ አይሰበክም። በተለይ በሰንበት በዓላት ሲሰበክ ምንድን ነው የሚሰበከው? ምንድን ነው የሚነገረው? ዛሬ ዕለቱ ማን ነው? በዓሉ ማን ነው? ወሩ ማን ነው? በዚህ ቀንስ ሊነበብና ሊተረጎም የሚገባው ወንጌል ወይም ብሉይ ኪዳንም ሊሆን ይችላል። ከብሉይ ኪዳንም ምስባክ አለው። ከወንጌል ማንኛውም ወንጌል ነው ለዚህ ቀንና ይህን ቀን የሚገልጸው ተብሎ ተቀምሮና ተለክቶ ተመጥኖ ዓመቱን ሙሉ የተቀመጠ ቀመር አላት ቤተክርስቲያኗ ማለት ነው። ዝም ብሎ በዘፈቀደ ማንም ወጥቶ አይጮህም። ወንጌል በዘፈቀደ ስለማይጮህ ማለት ነው። በቀመር ነው፣ በልክ ነው፣ በመጠን ነው፣ በዕለት ነው፣ በሳምንት ነው፣ በወር ነው፣ በዘመን ሂደት ቤተክርስቲያኗ በዚህ መንገድ እየቀመረችና እየለካች እያስቀመጠች ታስተምራለች ልጆቿን ማለት ነው። ለምሳሌ ክረምት ሲሆን ለክረምት የሚባል ቃለ እግዚአብሔር አለ። ክረምት ስለሆነ ደግሞ ሁሉም ቃለ እግዚአብሔር አይባልም። ሳምንት ሳምንት የየራሱ ስላለው ማለት ነው። ዛሬ ሊቃውንቱ ቤተክርስቲያን በሌሊት አገልግሎታቸው ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው እያሉ ነው ያደሩት። ምንድን ነው? ንጉሥ ነው አሉ። ንጉሥ ብቻ አይደለም፣ ንጉሠ ነገሥት ነው። ነገሥታትን ሁሉ የፈጠረ፣ ፈጥሮ ደግሞ ያነገሰ፣ ያነገሰውን መሻር የሚችል፣ የሻረውንም ማንገስ የሚችል፣ የተዋረደውን ማክበር የሚችል፣ ትዕቢተኛውን ማዋረድ የሚችል፣ ሁሉም ማድረግ የሚቻለው ሁሉን ወደ መቃብር እያወረደ ዓለምን በዓለም ሰውን በሰው መሪን በመሪ እየተካ የሚኖር ምትክ የሌለው የዓለም ሁሉ መሪ እና ገዥ አስተዳዳሪ ሁሉን እኩል የሚመግብ ንጉሥ ነው። ማን? ክብር ለስሙ ይሁን። ንጉሥ ክርስቶስ ማለት ነው። አዎ ይሁብ ዘርአ ለዘራኢ፣ ለሚዘራ ሰው ዘር እንዳያጣ ነው ሊቃውንት እያሉ ያለ። ቅዱስ ያሬድ በቀመሩ መሰረት ይሁብ ዘርአ ለዘራኢ፣ ለሚዘራ ሰው ዘርን ይሰጣል አለ። ምን ይሰጣል አለ? ዘርን ይሰጣል አለ። ገበሬው እንዳይቸገር ማለት ነው። ዘር አጥቶ መሬቱ ጦሙን እንዳያድር፣ ጦሙን ሊያድር አይገባውም ብሎ በጎተራው የሚያስቀምጠው ለገበሬው ዘር አያሳጣም አለ። ለሚዘራው ዘርን አዘጋጅቶ የሚሰጥ ንጉሥ ማነው እሱ? አዎ ክርስቶስ ነው አለ ድንግል ማርያም። ቀጠለና አለም ይሁብ ዘርአ ለዘራኢ አለ ያሠምር እክለ ለሲሳይ፣ ደግሞ ለሚመገቡት ሰዎች ምግብ ለሚያስፈልጋቸው ደግሞ እህልን አሳምሮና አዘጋጅቶ መሬቱን እንዲቀበለው አድርጎ መሬት ተስማምቶ እንዲያበቅል አድርጎ ለሚመገቡት ደግሞ ሲሳይ ምግባቸውን ይመግባቸዋል፣ ያዘጋጅላቸዋል። ይህን የሚያደርገው ንጉሥ ማነው እያሉ ነው? ክርስቶስ ነው ይላል። ይሄ ነው ሊቃውንቱ ሌሊቱን ሲያመሰግኑ ያደሩት ይሄ ነው። ወንጌሉን ስንመለከተው በዳዊትም ያለው ምስባኩንም ስንመለከተው ይህን ይናገራል። ክረምትን ዕለተ ምጽአትንም የሰው ልጆች ሕይወትንም ያጣመረና አስማምቶ የእግዚአብሔርን ከሃሊነት ገናናነት ንጉሠ ነገሥት መሆኑን የእግዚአብሔርን ክብር የሚገለጥበት ዕለትና ቀን አድርገው ሊቃውንት አባቶቻችን ያስተምሩናል ማለት ነው። አሁን ክረምት ነው። ክረምት በሚገርም ሁኔታ የእግዚአብሔርን ትክክለኛ ፈራጅነት ከሚገልጹ ትምህርቶች አንዱ ምንድን ነው ከተባለ ክረምት ነው። እየሰማችሁ ነው? የማንን ገናናነት? እግዚአብሔር በፍርዱ ምን የለበትም፣ አድልዎ የለበትም አይደለ? የዚህ ዓለም ፍርድ ጠማማ ነው። የፈለገው በማህበርም ቢፈረድ ጠማማነት ፍርድ አለ። ምክንያቱም ለምን ቢባል ሰዎች ናቸውና የዓለም ፈራጆች የተጣመመ ነገር አይጠፋም ከነሱ። ንጹሕ የሆነ ፍርድ ከዓለም አይገኝም። ዓለም ጠማማ ፍርድ የሚፈርደው፣ ዓለም በሐሰት ይፈርዳል። ዓለም በሐሰተኞች ምስክርነት ይፈርዳል። ዓለም በገንዘብ ይጣመማል። ዓለም በስልጣን ያጣምማል። የተጣመመ ፍርድ የማይፈርድ ትክክለኛ ፍርድ ብቻ ለሁሉም የሚገባውን የሚፈርደው የድንግል ማርያም ልጅ ማን ብቻ ነው? እሱ መድኃኔዓለም ነው። ለዚህ ምስክሩ ክረምት ነው። ደግሞ እግዚአብሔር ትክክለኛ ፈራጅ ለመሆኑ ምስክር ምንድን ነው ከተባለ ብዙ ሳንተነትን፣ ብዙ ሳንተረጉም፣ ብዙ ሳናብራራ ክረምት የሚባለው ብቻውን ገላጭ ነው። እግዚአብሔር ትክክለኛ ፈራጅ ነው። ለምሳሌ 9 ወር በጋ አደረገና እግዚአብሔር ፈጥሮ 3 ወሩን ክረምት አደረገው። እየሰማችሁ ነው። ስንቱን በጋ አደረገው? 9 ወር በጋ አደረገውና 3 ወሩን ደግሞ ምን አደረገው? ክረምት አደረገው። ለምን? ትክክለኛ ፈራጅ ስለሆነ 9 ወር የሚገባንን ነገር ሰርተን እንድንኖር እንድንመገብ አደረገና በፀሐይ በነፋስ ብቻ እንድንገለገል አደረገና ክረምቱን ደግሞ 3 ወሩን መልሶ ዓመቱን ጠብቆ ያመጣና በዚህ ዕለት ደግሞ ዝሩ ይላል። አያችሁ፣ ትከሉ ይላል። የሚተከለውን እንተክላለን፣ ምንዘራውን እንዘራለን። ያንን ደግሞ በበጋ አንዱ ያበቀለውን ደግሞ ወደ ቅጠሉን ወደ አበባ ይቀይራል። አበባውን ወደ ፍሬ ከቀየረ በኋላ ያንን ሰብል ያማረ አድርጎ እንደገና መከር ሰብስበን በጎተራ አስገብተን ዓመቱን እንድንመገብ ያደርጋል። ማን? ማን? እግዚአብሔር። ስለዚህ ትክክለኛ ምን ባይ ነው? እግዚአብሔር ፈራጅ ነው። ለፍርዱ ምን የለበትም? ጉድለት የለበትም። ፍርዱ አይዛባም። ትክክለኛ ፈራጅ ነው ማለት ነው። ደግሞም ክረምትን ሲያስገባ በጋውንም ሲያመጣ ለኃጢአተኛ፣ ለጻድቅ፣ ለሚያምን፣ ለማያምን አይልም እግዚአብሔር። አያችሁ፣ ለደግ ሰው ለአመፀኛ አይልም እግዚአብሔር። ለሁሉም እኩል ክረምትን ያስገባል። እየሰማችሁ ነው። ምን ይላል? ለማን ነው ክረምትን የሚያስገባው? በጋን የሚያመጣው ለማን ነው? ለጻድቅና ለኃጥእ ይላል አይልም። ላለው ለሌለው አይልም። ለጥቁር ለነጭ አይልም። ለወፍራም ለቀጭን አይልም። ለረጅም ለአጭር አይልም። ለሁሉም እኩል ክረምትና በጋን ያፈራርቃል እግዚአብሔር። ስለዚህ ትክክለኛ ፈራጅ ነው። ማን? እግዚአብሔር ማለት ነው። ፍርዱን የምናውቅበት ነው ክረምት አለ። በዚህ በማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓን በተባለው ላይ ቁጥር 14 ጀምሮ ስትመለከቱ አስቀድሞ በኦሪቱ እንደተጻፈ ሰምታችኋል ይላል። ይሄ ኦሪትና የሐዲስ ኪዳንን ሕግጋት ማነጻጸር ነው። በአንጻሩም እንደገና ደግሞ የብሉይ ኪዳን የተሻሻሉ ሕጎች ስላሉ በማቴዎስ 5 ከቁጥር 14 ጀምሮ የተሻሻሉ የብሉይ ኪዳን ሕጎችን ይነግረናል። አስቀድሞ በብሉይ ኪዳን ወይም በኦሪቱ ሕግ እንደተጻፈ እንደተባለ ሰምታችኋል፣ ታውቃላችሁ ይልና ከዚያ ቀጥሎ ምን ያመሰላችሁ? የኦሪቱ ሕግ የሚለው የሚወዷችሁን ውደዱ፣ የሚጠሏችሁን ምን በሉ? ጥሉ ይላል። ምን ይላል? የሚወዳችሁን ምን በሉ? ውደዱ ይላል። የሚጠሏችሁን ደግሞ ምን በሉ? ጥሏቸው ይላል። እውነት እላችኋለሁ እኔ ግን በሐዲስ ኪዳን ግን በፍቅር ሕግ ግን እንደዚህ ያላችሁ ማለት የወደዷችሁንማ ብትወዱ ምን ዋጋ አለው አለ። ዋጋ የለውም አለ። ምክንያቱም የወደዳችኋቸው ምን ስላሏችሁ ነው? ስለወደዷችሁ ነው። ዋጋ የለውም አሉ። ዋጋ ግን ሊሰጥ የሚችለው ዋጋ በእኔ ዘንድ የሚያሰጣችሁ ግን የሚጠሏችሁን ውደዱ ነው እምላችኋለሁ። ምን የሚሏችሁን? የሚጠሏችሁን ምን በሉ? ውደዱ አለ። ይህን ካለ በኋላ ለሚጠሉትም ለሚወዱትም፣ አያችሁ፣ ሁሉንም የሚወደንም የሚጠላንም እኩል መውደድ እንዳለብን ከነገረን በኋላ ይህንን ደግሞ ከእኔ ተማሩ አለ። ከማን ተማሩ? ከእኔ ተማሩ አለ። በዓለም ላይ እግዚአብሔር ብለው ስሜን ለመጥራት የሚጠየፉ ብዙ ሰዎች አሉ አለ። አያችሁ፣ ስሜን ለመጥራት የሚጠየፉ ሰዎች አሉ። ስሜን የማይጠሩ አሉ። ከእኔ አኩርፈው ደግሞ እኔ የፈጠርኩትን እንጨትና ድንጋይ፣ ባህርና ውቅያኖሱን፣ ጠፈርና ፀሐይ ጨረቃውን፣ ከዋክብቱን የሚያመልኩ አሉ። እኔን የጎዱ መስሏቸው እኔ የፈጠርኳቸውን ትተው እኔ ለፈጠርኩት ፍጡር የሚንበረከኩ እኔን ግን የተውኝ ብዙ የሚጠሉኝ በዓለም ላይ አሉ አለ። ስለጠሉኝ ግን አለ ለሁሉም አይ ለእነኚህ ዝናብ አላዘንብም አልልም። እየሰማችሁ ነው። ስለጠሉኝ ዝናብ አላዘንብም አልልም አለ። ለሚጠሉኝም ለሚወዱኝም ለሚያመልኩኝም ለማያመልኩኝም አለ ብለው እግዚአብሔር አለ ፈጣሪ ነው ብለው ለተቀበሉኝም የለም ፈጣሪ ብለው ለካዱኝም ለሁሉም አስማምቼ ዝናብን አወርዳለሁ፣ መዓልትና ሌሊት ክረምትና በጋን አፈራርቃለሁ አለ። ክብር ለመድኃኔዓለም ይሁንልን። የእግዚአብሔር ትክክለኛ ፈራጁ የሚገለጠው በዚህ ነው። ይሄን ነው እየነገረን ያለው መጽሐፉ ማለት ነው። ምን አለ መሰላችሁ? ያሠርቅ እግዚአብሔር ፀሐየ ላዕለ ጻድቃን ወላዕለ ኃጥአን። እግዚአብሔር ግዙፉን ጨለማ አስወግዶ ረቂቁን ብርሃን ሲያመጣ ለጻድቃን ብቻ አይደለም አለ፣ ለኃጢአተኞችም ጭምር። ቀኑ ለማን መጣ? ይሄ ቀን ጨለማው አለፈ አይደለም? አሁን ምን መጣ? ቀን መጣ፣ ብርሃን መጣ።
ግዙፍ ጨለማን ገፈፈና እግዚአብሔር ረቂቅ ብርሃን ሰጠን። እግዚአብሔር ሲሰጠን አሁን ከዚህ መካከል ኃጢአተኛ ጻድቅ ይኖራል። ለኃጢአተኛው አላወጣም ፀሐይን አላለም እግዚአብሔር። ለኃጢአተኛውም ለጻድቁም እኩል ፀሐይን ሰጠ እግዚአብሔር። አያችሁ፣ ለምን? ትክክለኛ ምን ስለሆነ ነው? ፈራጅ ስለሆነ፣ ለፍርዱ ጉድለት ስለሌለበት፣ እንከን ስለሌለበት። ክረምቱን ደግሞ 9 ወር በጋ ከጠበቀ በኋላ አሁን እዚህ ላይ ክረምቱን አመጣና ክረምቱን ሰጠ እግዚአብሔር። ክረምቱን ሲያመጣ ለጻድቃን ብቻ አይደለም እግዚአብሔር ያመጣው፣ ለማን ጭምር ነው? ለኃጢአተኞችም ጭምር አመጣ። አሁን ወያዘንም ዝናመ በዕሪና ለኩሉ፣ ለሁሉ አስተካክሎ ዝናብን ያዘንባል አለ። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ሲናገር ደግሞ በዚህ በዕብራውያን መልእክቱ፣ ለአይሁድ በጻፈው መልእክቱ ወይም ባስተማረው ትምህርቱ ላይ ዕብራውያን 6 ቁጥር 7 ጀምሮ ስታነቡ እንዲህ ይላል። ስለ ክረምትና ስለ ጠፈርና ስለ ምድር ስለ ዝናብ አስማምቶ እግዚአብሔር እንዴት እንደሰጠ ሲነግር እንዲህ ይላል። ምድርኒ ለእመ ሰትየት ዝናመ ዘይመጽእ ላዕሌሃ ትወልድ ሣዕረ። ምድር በእሷ ላይ የመጣውን ዝናብ ከተቀበለች በኋላ ዝናቡን ተቀብላ ሳርን ትወልዳለች አለ። እየሰማችሁ ነው። ጠፈር ያዘንባል፣ ምድር ዝናብን ተቀብላ ሳርን ትወልዳለች አለ። ወትረክብ በረከተ እምኀበ እግዚአብሔር፣ ሳርን ከወለደች በኋላ ፍሬን በረከትን ከእግዚአብሔር ታገኛለች ይላል። ይሄ ጠፈር የተባለው መምህር ነው አሉ ሊቃውንቱ። የሚወርደው ዝናብ ቃለ እግዚአብሔር ነው አሉ። እንደገና ምድር የተባሉ ምዕመናን ናቸው አሉ፣ ተማሪዎች ናቸው አሉ። ሳርን ያበቅላሉ ማለት ጽድቅ ለመስራት ይተጋሉ ማለት ነው። ቃሉን ሰምተው ይተጋሉ። ፍሬን ማቀዳጀት በሳር ላይ ፍሬ ማድረግ የእግዚአብሔር ስራ ነው፣ በረከትን መስጠት አሉ። መምህራን ያስተምራሉ፣ ተማሪዎች ይማራሉ። በአእምሮ አሳድሮ ለንስሐና ለሥጋው ደግሞ ማብቃት ደግሞ የማን ስራ ነው አሉ? እግዚአብሔር ይፍቀድልን በሉ።